أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا وأنه تعالى جد ربنا ما اتخذ صاحبة ولا ولدا። ትርጉም፣ ቁል በላቸው አንተ ነቢያችን ሆይ፣ أوحي إلي ወደ እኔ እኮ መለኮታዊ ራእይ ተወረደ፣ أنه ነገሩ፣ استمع نفر من الجن ከጂን የሆኑ ጭፍራዎች እኮ ሰሙ። ምንን ሰሙ? መጨረሻ ላይ ይመጣል። فقالوا إنا سمعنا قرآنا عجبا፣ ቁርአንን በእርሶ ላይ የተወረደውን ቁርአን ከሰሙ በኋላ እኮ ያመኑት ጂኖች ምን አሉ? إنا سمعنا እኛ እኮ ሰማን፣ قرآنا ቁርአንን ሰማን፣ عجبا አስደናቂ የሆነ ቁርአንን ሰማን። ይህ ቁርአን يهدي ይመራል፣ إلى الرشد ወደ ቀጥተኛው መንገድ ይመራል። فآمنا به እኛም ደግሞ በሱ አምነናል አሉ። ولن نشرك በፍጹም እኮ አናጋራም፣ بربنا በጌታችን ላይ أحدا አንድንም አካል አናጋራበትም። وأنه تعالى ጌታችን አላሁ ስብሓነሁ ወተዓላ ከፍ ያለው እኮ جد ربنا ክብሩ ላቀ፣ ما اتخذ አልያዘም እኮ صاحبة ሚስትን አልያዘም፣ ولا ولدا ልጅንም አልያዘም። የአላህ ባሪያዎች ሆይ፣ ይሄ እንግዲህ ትልቁ የእምነታችን መሰረት ነው። ለጌታችን ሴት ልጅ የለው፣ ሚስት የለው፣ እሱ ራሱ የማንም ልጅ አይደለም። ስለዚህ ይሄ የእምነት መሰረታችን ሆኖ ሳለ ሌሎች ሃይማኖቶች ለምሳሌ ክርስትናን ይመስል የሚያከብሯቸው እንደነገና የመሳሰሉት በዓላት ላይ ስጦታ ይዞ መሄድ፣ እንኳን አደረሳችሁ ማለት የመሳሰሉት ነገሮች በፍጹም አይፈቀዱም፣ እርም ናቸው። ልብ በሉ፣ ይሄ የፖለቲካ ጥያቄ አይደለም፣ የዘር ጉዳይ አይደለም፣ የሃይማኖት ጉዳይ ነው። አላህ ምን አለ? እደጋግምላችኋለሁ፣ የአደም ልጅ እኮ እኔን ሰደበኝ አለ። ስድቡም ለእኔ ልጅ አለው ማለቱ ነው። እኔ አላህ ነኝ፣ አንድ አምላካችሁ፣ አልወለድኩም አልተወለድኩም ይለናል። ዛሬ ግን ስጦታ ካልሰጠን፣ እንግዲህ ልብ በሉ፣ በሌላ ጊዜ ከበዓላቸው ውጪ ክርስቲያኖችን መርዳት ይቻላል፣ ከነሱም እርዳታ መቀበል ይቻላል። ነገር ግን እንደዚህ ከአላህ ጋር የሚያጋጩ ሃይማኖታቸው ላይ እንቁላልም ዶሮም ይዞ መሄድ ክልክል ነው። አላህን እንፍራ። ጨርሻለሁ።